እኔ ግን የኤርሚ ነገር ግን አላማረኝም። አማን እንዴት አየኸው? ትላንትና ልብሱን የእንትን ልብሱን ለብሶ መጣ እኮ አይተዋል። መስቀል አድርጎ ምናምን።
ኧረ እባክህ አላየሁትም።
እንዴ ቪዲዮ አየው። አንድ ቪዲዮ ሲዟዟር አይቻለው እያመለኩ ቪዲዮ ሰርተው ማለት ነው። እና ኤርሚያስ መጠየቅ የለበትም ብላችሁ ታምናላችሁ ወንድሞች? Investigate መደረግ የለበትም?
ለዛ ነው በቃ ልጁ በላይ
ቀስ በቀስ ገና ታቦት ውስጥ ይዤ ብመጣ ምን ልትሆን ነው? አንተ በቀሚስ ገና
Just do your
ታቦቱን ሰርቋል ብለውኝ የለ እንዴ ከዚህ በፊት?
ትላንት እኮ እያየሁ ፖፑን መስለህ ነበር። ትላንት አምሮብህ ነበር።
አይ ዳጊነት ይህን ነገር በችልታ ልናልፈው አይገባም እንዴ።
አይ በቃ እኮ ውሃን የጎደለው ለማጥመቅ ትላንት።
አብይ ክፋት ዳጊ ክፋት ማለት ውሃ ማለት የሚጠጣ ማለት ነው ወይስ?
አይ በቃ እኛ ጋማ ውሃ ብቻ ነው ያለው።
ሉተር ተመለሰ ነው መቼስ የሚባለው። እንግዲህ 2 ዓመት ምዕመን የነበሩ ሰዎችን የ30 ምናምን ዓመት ፓስተር ካረጓቸው አሁን ኤርሚያስን ዝግ ነው በቃ ስራ የለም ተብሎ የሆነ ቀን ሉተር ተመልሷል ሊባል እንደሚችል ነው ማስበው። እሱ እንትን ቢል እና
ለምን ለበስክ ብለው የገዛሁትን ቀሚስ
መብት ነው። አይ መስቀሉን ማድረግ ጠቀም እንጂ ባታረግ ማስተርቹን ነበር የምትመስለው ያለ መስቀሉ።
የመስቀሉን ጥልቀት አይተዋል። ምን ያክላል? አይከብድም? አልከበደም ግን ኤርሚ?
አይ መስቀሏን እንኳን ወድጃታለሁ። አሪፍ መስቀል፣ በጣም የምታምር መስቀል ነች ያለችው። ግን እንደውም በዚህ አጋጣሚ የምጠይቅህ ኤርሚ፣ አቡነ ጳውሎስ የቀድሞ ፓትሪያርክ በጣም ነበር በጣም ነው የምወዳቸው በነገራችን ላይ፣ እና በወሬ ደረጃም ለወንጌል ጥሩ ልብ አላቸው ሲባል እሰማለሁ። አቡነ ጳውሎስ እና እሳቸው ነጭ ልብስ የሚለብሱ ብቸኛ ሰው ነበሩ እና ተቃውሞም በዛ ምክንያት ይመጣባቸው ነበረ። እንደዛ ይባል ነበረ። ነጭ በመልበሳቸው ተቃውሞ ይመጣባቸው ነበር ይባላል። እሱ ላይ እንደዛ አይነት ነገር ሰምተሃል?
አላቅም፣ ሰምቼ አላቅም። ለወንጌል ግን በጣም ልባቸው መልካም እንደሆነ በቅርብ ካሉ ሰዎች ሰምቻለሁ። እሳቸውን በቅርብ ትቀርብ የነበረች እህት እኔው ጋር ጌታን ተቀብላለች። ትልቅ የባለ ሀብት ናት እና በአማኑኤል ቤተክርስቲያን ነው የውሃ ጥምቀት የተጠመቀችው እና ለእሳቸው ቅርብ ነበረች በጣም እና እንደዚህ ጥሩ የወንጌል ልብ ያላቸው ሰው መሆናቸውን እሷና ሌላም አንድ ሰውም ደግሞ እንደዚሁ ነግሮኛል። ከዛ ውጭ ነጭ በመልበሳቸው I don't know ተቃውሟቸው እንደነበረ አላውቅም።
እንደዛ ነጭ በመልበሳቸው እንትኖች complain እንደነበረ አስታውሳለሁ። ጳጳሳት usually ጥቁር ነው የሚለብሱት እና ሰማው እሳቸው ደግሞ ነጭ ልብስ ነበር የሚለብሱት ብዙ ጊዜ ማለት ነው።
የሚገርምህ ይሄን ልብሱን ከመልበስ አይነት አኳያ የትኛውን ቦታ ላይ እኮ ነው የሚቃወሙ። አሁን እንትን ጨፌ ዶንሳ ሙሉ ወንጌል ቤተክርስቲያን ባዘጋጀችው ኮንፈረንስ ላይ ከኛ በፊት ፓስተር ካሳሁን ሄዶ አገልግሏል። ኮንፈረንስ ተዘጋጅቶ እና ያኔ ምንም ነገር አላሉትም። ከዛ I don't know ታስታውሱ ከሆነ ፓስተር ዳዊት ጋር ጌታን የተቀበለ የኦርቶዶክስ ተዋሕዶ ቤተክርስቲያን መምህር አስፋው የሚባል ስንት ሰው ያውቀዋል? ታስታውሱት ከሆነ መምህር አስፋው የሚባል የኦርቶዶክስ ቤተክርስቲያን ታዋቂ መምህር ማለት ነው። ስንት ሰው ያስታውሰዋል? Okay ቴዲዬ ታስታውሰዋለህ? አዎ። Okay መንደሪን ታስታውሰዋለሽ? Okay yeah ከእሱ ጋራ የጨፌ ዶንሳ ሙሉ ወንጌል ቤተክርስቲያን ኮንፈረንስ አዘጋጅታ ያመቱም ማለት ነው። I think በተከታታይ 3 ነው 4 5 ቀን ይመስለኛል በጳጉሜ ወር ላይ ነው። ተጋባዥ እኔና እሱ ነበርን ከአዲስ አበባ ማለት ነው። ለመጀመሪያ ጊዜ ነው የሄድኩት ጨፌ ዶንሳ።
እና መድረክ ላይ እያገለገልን እያለን ቀሚሱ እንደለበስኩ አለ፣ ቪዲዮ አለኝ እኔ። የተቆጡ የዛ የገብርኤል ቤተክርስቲያን ዲያቆናት ጩቤ ነው ይዘው መጡት። ድፍረታቸው እንትን ጉባኤ ማለት ነው። እና የእሁድ ፕሮግራም ላይ ቆሜ እየሰበኩ እያለሁ ከነ ቀሚሴ ሆኜ፣ እንግዲህ አይመለከተው። አንደኛ እኔ ቀሚሱን የለበስኩት የቤተክርስቲያኒቱ የኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ነበርኩኝ። ዝም ብሎ fake አይደለም የለበስነው። እና ለምን ይሄን ለበስክ ብሎ ሊል የሚችል ማንም ኃይል ሊኖር አይችልም። ከዛ ገብቶ ጉባኤ ላይ፣ የእሁድ ጉባኤ ላይ ማለት ነው፣ እየተመለከ፣ እንግዲህ ይታያችሁ እየተመለከ እና በጣም ብዙ ሰው ነው ያለው። ከገጠሪቱ ኢትዮጵያ ማለት ከገጠሪቱ አካባቢ ላይ ሁሉ የመጣው፣ በፈረስ ሁሉ የመጡ ገበሬዎች ሁሉ አሉ። ገበሬውን እግዚአብሔር መቼም እዛ ምድር ላይ ያደረገውን ማዳን በጣም ነው ደስ የሚለኝ። አንድ ልጅ እዚሁ በጌታን በመቀበሉ ምክንያት ሬሳው ወጥቶ የተቃጠለበት ምድር ነው ያ ምድር። እና እዛ አሁን ሌሎች ቤተክርስቲያናት ሁሉ ገብተዋል። ሙሉ ወንጌል ቤተክርስቲያን ግን በከፍተኛው በቃ ትልቅ ስራ ለብዙ ሰዎች መዳን ምክንያት ሆናለች እና በጣም ብዙ ሰው ነበረ የነበረው። አዳራሽን የጨፌ ዶንሳ ሙሉ ወንጌል ቤተክርስቲያን የምታውቁት ወደ ሸለቆ አካባቢ ባህር ዛፎች ምናምን ነገር ያለበት እዛ አዳራሹ ሞልቶ ውጭ ሁሉ ነበረ ያለው ህዝቡ ማለት ነው። እና እኔ ምንም አውቀው ነገር የለም። እየተሰበከ አንድ ሰው ከጉባኤ ውስጥ እየተንደረደረ ሲመጣ ሌሎቹም ለካ ገብተው ነበረና እነሱም ብድግ ብድግ አሉና ከፊት ለፊት ላይ ሮጥ የነበረው ሰው ሲያዩት እጁ ላይ ስለት ቢላው ይዟል። ተንደርድሮ መጥቶ ሊወጋኝ ነበር መድረክ ላይ ወጥቶና እዛው መካከል ደግሞ ሰዎች ነበሩ። እኔ አላቅም። በጣም የደነገጥኩት የኦሮሚያ ክልል የጸጥታ ቢሮ ኃላፊ የነበሩ አሁን ወደ ጌታ ሄደዋል። በኋላ ከአቶ አባዱላ ገመዳ ቀጥለው የኦሮሚያ ክልል ፕሬዝዳንት የነበሩ ሰው ናቸው። ማናቸው? አዲሱ ነው ማን ነው የሚባሉት? እና እሳቸው ያኔ የኦሮሚያ ጸጥታ ክፍል ኃላፊ ነበሩ። የኦሮሚያ ጸጥታ፣ የኦሮሚያ ክልል በሙሉ የጸጥታው ክፍል ኃላፊ ነበሩ እና ጉባኤ ውስጥ ነበሩ እሳቸው። እኛ የጸጥታ ቢሮ ኃላፊ ማለት ነው። እኔ ይኑሩ አይኑሩ፣ ባለስልጣን ይኑሩ አይኑሩ አላቅም። እና የደህንነት ክፍሎችም ነበሩ እዛው በጌታ ያመኑ ማለት ነው። ደስ የሚለው የይሁድ፣ አዎ፣ አለማየሁ፣ thank you አለማየሁ፣ አለማየሁ፣ thank you አቶ አለማየሁ ማለት ነው። አቶ አለማየሁ አቶምሳ እሳቸው ነበሩ። እኔ የኦሮሚያ ጸጥታ ክፍል ኃላፊ ይሁኑ አይሁኑ አላቅም። ጉባኤ ውስጥ ሁሉ ያ ሁሉ ህዝብ አለ። እኔ መድረክ ላይ ነው እየሰበኩ ያለሁት። ጩቤ ይዞ ተንደርድሮ መጥቶ ሊወጋኝ ሲል ፊት ለፊት አካባቢ ላይ ከተቀመጡት መካከል ደግሞ የደህንነት ክፍል ኃላፊዎች ነበሩ ጉባኤ ውስጥ። አየህ፣ ጴንጤውም ሊያመልክ የሚመጣው ሁሉ ማምን እንደሆነ አታውቀውም። ግማሹ ደህንነት ነው፣ ግማሹ የጸጥታ ክፍል ኃላፊ ነው፣ ግማሹ ሚኒስትር ነው፣ ግማሹ መከላከያ ሰራዊት ውስጥ ነው፣ ግማሹ አየር ወለድ ነው። Brother፣ ዝም ብሎ ጴንጤ ተብሎ ሲባል እዛ ዝም ብሎ የታጎረ ምንም ጅል የመሰለ መስሎ ከሆነ በአጥንት ቄራ ሲደባደብ እኮ የነበረው ነው እግዚአብሔር በምሕረት ሰብስቦ ወደ ቤቱ ያስገባው። እና እኔ ምንም ማቀለ ነገር የለም። እና ያዙት። እኔ ደግሞ ክፉ መንፈስ የያዘውና የበረረና የመጣ ነበር የመሰለኝ። ያዙት፣ ቢላውን ከእጁ ላይ አስጥሉት ምናምን ነገር ብለው እዛው ፊት ለፊቴ ላይ ቢላውን ተናነቁና አስጣሉት። ከዛ ከእሱ ጋር የነበሩትን ሁሉ ለቃቀሙና አንድ ሶስት የሚሆኑትን አወጡ። ከዛ እኔ ስብከቱን ጨረስኩና የነፍሳት ጥሪ አድርጌ የከሰዓትም ፕሮግራም ነበር። ጠዋት ላይ እኔን እንትን ያልኩትኝ I think ጠዋት ወይ ከሰዓት ከሁለቱ አንዱ ነው። እና ስንወጣ እሳቸው አስጠሩኝና ሰላም አሉን። ጌታ ይባርክ ብለው አሉን። አቶ አለማየሁ ማለት ነው። እና እኔ በቃ እንደ ማንኛውም ሰው ነው ሰላም ያልኳቸው። ማንም ሰው ሰላም እንደምንል ነው ሰላም ያልኳቸው። ከዛ አታውቃቸውም ብሎ ሲሉኝ አላቃቸውም አልኳቸው። እሳቸው ዞር ሲሉ አታውቃቸውም ብሎ ሲሉኝ አላቃቸውም ብዬ ስል እኚህ እኮ አቶ አለማየሁ የኦሮሚያ ክልላዊ መንግስት የደህንነት ቢሮ የጸጥታ ክፍል ኃላፊ ናቸው አሉ። What አልኳቸው። አዎ አሉ። እና እሳቸው መመሪያ ሰጥተው ወደ እነኛ ወደሚላኩበት ልከው እና I think መክረዋቸው ለቀዋቸዋል። ምህረት አድርጎለት ማለት ነው እንጂ እንደዛው እንደዛው ከነ ቢላው ከርቸሌ ከተው ነበረ ወስዶ ማለት ነው። ከፈለገ አምቦ ከፈለገ ሸዋ እንደ ምንድነው አንዱ ቦታ ላይ ወስዶ ይከተው ነበር። ምክንያቱም ምንም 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 እንትን ምንድነው መረጃ እንኳን አያስፈልግም። ቢላው እጁ ላይ ነው የተገኘው። ጉባኤ መካከል ነው የተገባው። ልብ በሉ። እና መጨረሻ እንደውም ስንሰማ ሌሎች የተደራጁ ሊገሉን የተደራጁ ሰዎች ከተማ ውስጥ አድፍጠዋል የሚባል ነገር ሲሰሙ እሳቸው ፕሮግራሙ አልቆ ሰኞ ከእናንተ ጋር ነው የሚሄደው፣ ከኔ ጋር ነው የምትሄዱት ብለዋሉ። እኔና መምህር አስፋው ጨፌ ዶንሳ ከተማ ማለት ነው። እና በኋላ ላይ ፕሮግራሙ I think የከሰዓቱ ላይ ይሁን ይሁዳ I don't know፣ ከሁለቱ አንዱ የሰበኩት እና አልቆ አድረን ነው በዛኑ ቀን ብቻ ምሽት ላይ፣ አይ አድረን መሰለኝ፣ አድረን አደርን። በማግስቱ ነው ሰኞ በስርዓት በራሳቸው በባለስልጣን መኪና እሳቸውና ሌሎች አንድ ሁለት ነበሩ። መኪናቸው ውስጥ ጭነውን የነ መስፍኔን መዝሙር እየዘመርን መንገዳችንን ከሰከስንና ጌታ እንደ መልአክ ነው የጣላቸው እሳቸውን እዛ እንጂ በእርግጥም እሳቸው ባይኖሩና ሌሎች የደህንነት ክፍል ኃላፊዎች እዛ ባይኖሩ ኖሮ ሊገሉን ይችላሉ። በምን ምክንያት በኋላ ሲጠየቁ ቀሚሳችንን ለብሰው ምናምን ነገር ብለው አሉ። እና ይሄ ቀሚስ ጉዳይ ቀሚሱ እኮ እኛ ነን እኮ በገንዘባችን የገዛን። አንደኛ መምህር አስፋው የቤተክርስቲያኒቱ መምህር የነበረ ነው፣ በጌታ በጣም የነበረ ነው። የኤርሚያስ የምታገኝም የኦርቶዶክስ ቤተክርስቲያን ዲያቆን የነበርኩ ነኝ። እና እንደዚህ አይነት ትውልዱን ስሜታዊ ግልብ አድርገውት ባልሆነ ነገር ማለት ነው እግዚአብሔር ምሕረት አድርጎላቸው እንጂ ከነቢሎ ምንም ጥያቄ በሌለበት ውስጥ ማንም በማይጠይቅበት ማንም በማይደርስበት ወስዶ ወይ አርሲ ውስጥ ወይ ባሌ ውስጥ አንድ እስር ቤት ላይ ቢያጉረው ይችላል። ይሄ ሽብርተኛ ነው፣ terrorist ነው። ቤተክርስቲያን ላይ አምልኮ በሚደረግበት ያውም የባለስልጣኑ እምነትም ነበር። አቶ አለማየሁ በጌታም ነበሩ ማለት ነው። እና በቀሚስ ጉዳይ ሳስብ እሱን እኔም በተመለከተ እዛ ምድር ላይ የገጠመኝን አስታውሳለሁና አንዳንዶቹም አሁን ለምን ቀሚስ ለበስ ካሉኝ እኔ ስንት ዓመት በቲሸርት ሳገለግል ያልተቃወመ ኦርቶዶክስ ሁሉ ትናንትና ቀሚሴን አንስቼ በመልበሴ ወንድሜ ቤት ጥዬው ነበር የመጣሁትኝ። ይህንን ግን አዲስ ነው እኔ የገዛሁትኝ። ያኛው በጣም ብዙ ቆየ። ለምን ለወደፊት አገልግሎት ስላለኝ እለብሰዋለሁ። ማነው አትልበስ ብሎ የሚል እ? ማነው አትልበስ ብሎ የሚል? ይህንን ሊል የሚችል ሰው ካለ መልሱ አለን ለማለት ነው። ተባረኩ ወንድምነት። ያው ግን ኤፊም I think ለምን ለበሰ ብሎ ተገርሞ ይሁን ተናዶ ሀሳቡን አንስተዋል። ጨርሰው እስቲ ሀሳብ።
አይ እኔ ነገ ጸበል ልርጫችሁ ብለህ እንዳትመጣ እንጂ። ኑ ንስሐችሁን ልቀበል እንዳትለን እንጂ እኔ እንትኑ ተመችቶኛል። ብሩኬ welcome brother፣ እንኳን ደህና መጣ።
እንኳን ደህና ቆየኝ ይፋዬ። ሀያላን ሰብሰብ ብላችኋል። ትላንት ቆንጆ አምልኮ ነበር የነበረው። ያው ዛሬ በጣም ፌስቡክ ላይ ዩቲዩብ ላይ ሲመላለስ በጣም በብዙ አየሁት። እኔ ሰላም ልበል መጀመሪያ ሰላም ብያለሁ ሁላችሁንም ክርስቲያን ወንድም እህቶች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ እጅግ በጣም ደስ ብሎኛል። ተባረኩ፣ ወዳችኋለሁ። አማኒሻ ከረጅም ጊዜ በኋላ ነው ያየሁህ። በጣም ጠፍተሃል። ትላንት ይመስለኛል ያየሁህ ከረጅም ጊዜ በኋላ። አትጥፋ፣ እንኳን ደህና መጣክ ብያለሁኝ። አስበዋል ይፋዬ፣ ቤተክርስቲያን ትሄድና የሆነ ዛፍ ስር በስራዬ የጽዮን መግቢያዬ ሲል የነበረ ሰው ኢየሱስ ናና ሲባል ሊጨንቆ ይገባል። የምሬን ነው የምላችሁ፣ ያስደነግጣል።
ነይ ነይ ሲል ማለትም ፍቅረኛዋን ማለት ነው። ፍቅረኛዋን ማለት ነው ማለት ማርያም ስለማትመጣ ልትመጣ የምችለው ፍቅረኛው ስለሆነች ነይ ነይ ሲል የኖረ ሰው ናና ሲባል በጣም ሊጨንቀው ይገባል። ምክንያቱስ የሚመጣው እኮ ኢየሱስ ነው። የሚመጣው ኢየሱስ ነው። የሚመጣው የዛሬ 2000 ዓመት እንደሆነው መስቀል ላይ ሊሞት አይደለም የሚመጣው። የእግዚአብሔር በግ የሆነው ስለ ብዙዎቻችን ኃጢአት የሚሰዋው አይደለም የሚመጣው። አሁን በክብር ነው የሚመጣው። ሰው አሁን ጌታ መጣ ማለት ነገሩ አለቀ ማለት ነው እና በጣም ያስደነግጣል። ሰው በክርስቶስ ኢየሱስ ካላረፈ ያስደነግጠዋል። ይሄ ድምፅ የሚያስጨንቅ ድምፅ ነው። ደግሞ ጌታ ይመጣል። በጣም የሚገርመው ጌታ ሲመጣ ልጆቹን የእግዚአብሔር ልጆች የሆኑትን እኛን ቤተክርስቲያን እጮኛውን ሊወስድ ነው የሚመጣው ጌታ። አዎ እጮኛውን ሊወስድ ይመጣል። ሰው ጌታ ኢየሱስ ክርስቶስ የሚመጣው እጮኛውን ሊወስድ ነው። እቺ ቤተክርስቲያንም ደግሞ ና ትላለች። ምክንያት ውስጥ ናፍቀዋለች ማለት ነው። በቃ የሁል ጊዜ ጥሪያችን ይሄ ስለሆነ የሁል ጊዜ ጥሪያችን ነው። ናፍቆናል ኢየሱስን ማየት ናፍቆናል። ከሱ ጋር መኖር ነው የምንፈልግ፣ መሄድ እንፈልጋለን እኛ። ምክንያቱስ በቃ ዘላለማችን ከሱ ጋር ስለሆነ ማለት ነው። እና ይሄ ድምፅ የቤተ ክርስቲያን ድምፅ ነው። ይሄ ድምፅ የሚያስጨንቅ ድምፅ ነው። የሚያስፈራ ድምፅ ነው። በቁጣ ነው ኢየሱስ በክርስቶስ ባልሆኑት ላይ የሚመጣው። በዓለም እኮ ፍርድ ነው እኮ የሚሆነው። ሞት እኮ ነው ለዓለም ሞት ነው፣ ያስጨንቃል። በስራዬ የት ይሆን መግቢያዬ እያለ የሚውል ሰው ጌታ ሊመጣ ነው ሲባል ይጨነቃል። ና ሲባል ይጨነቃል፣ ይጨነቃል። ለዛ ነው እረፉ ኑ ወደ ክርስቶስ ኢየሱስ ብለን ሁሌ ጥሪ የምናደርገው። ይሄን ድምፅ ወይ ደግሞ ይሄን ጥሪ የእናንተም እንዲሆን ወደ ክርስቶስ መምጣት ነው። ወደዚህ ወደሚያስመልጠው መርከብ መግባት ነው። ከጥፋቱ የምታመልጡት ወደዚህ መርከብ ስትገቡ ብቻ ነው። ማምለጫው የኛ ስራ አይደለም። የኛ ብርታት መውጣት መግባት አይደለም። አያችሁ፣ የሚያስመልጠው ልጆች ለሆነም ጭምር ነው ይሄን የምናገረው። የሚያስመልጠን የክርስቶስ ደም ብቻ ነው። ትምክታችን ኢየሱስ ብቻ ነው። እና ማለት የምችለው የእግዚአብሔር ልጅ ስትሆን ብቻ ነው። ለዛ ነው ለምን ይጨንቅሃል ወዳጄ? ለምን ትሰቃያለህ? ያስጨንቃል ይህ ዓለም። የምትገባው ሲኦል ነው። ለ2 ዓመት፣ ለ3 ዓመት፣ ደግሞም ለ50 ዓመት ምናምን ገብተህ የምትወጣበት አይደለም። ዘላለምህ ነው የሚያበቃው። ዘላለምህ ከዚህ ፍቅር ከሆነ አምላክ ጋር መለያየት ነው የሚሆነው። ሲኦል ማለት እኮ ይሄን አምላክ ለአንዴና ለመጨረሻ ጊዜ ማጣት ማለት እኮ ነው። ሰምተኛል? ከጌታ ጋር ለዘላለም እንኖራለን። ከዚህ ፍቅር ከሆነ አምላክ ጋር ለዘላለም እንኖራለን። ለመቻልኩ ዘላለም ስለሚባል ሰውዬ አይደለም እያወራሁ ያለሁት፣ ጊዜ የማይቆጠርለት ማለት ነው። ጊዜ ዘላለም እያልኩ ስለ ጊዜ ነው እየነገርኩ ያለሁት። ከዚህ ፍቅር የሆነ አምላክ ጋር ይሄን ለማግኘት በክርስቶስ ኢየሱስ ማረፍ ግዴታ ነው፣ ግዴታ ነው። ካልሆነስ በተቃራኒው ለዘላለም ወደ ሲኦል ትጣላለህ። ይሄን ጌታ ታጠዋለህ። እግዚአብሔር በሌለበት መኖር ማለት እኮ ነው።